የኢትዮጵያን የገቢና ወጪ ንግድ እንደሚያሳልጥ የታመነበት የድሬዳዋ ነጻ የንግድ ቀጠናን በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ተመርቋል።
ዛሬ ድሬዳዋ የበረሃ ገነት የሚለው ስሟን ቀይራ በኢትዮጵያ ውስጥ ሁለተኛ ቆንጆ ኢትዮጵያን ለመፍጠር የታደለች ድንቅ ከተማ መሆኗን፣ የነፃ ንግድ ቀጠና ማለት በኢትዮጵያ ውስጥ የተፈጠረ ሌላ ትንሽ ኢትዮጵያ፣ የራሱ ሕግ፣ የራሱ አሰራር ያለው ስፍራ ስለሆነ ድሬዳዋ ባቡር ለማስገባት፣ ቴክኖሎጂ ለማስገባት ቀዳሚ ብትሆንም ዛሬም ትንሿን ኢትዮጵያ ለመፍጠር ስለታደለች ድሬዳዋዎች እንኳን ደስ ያላችሁ።
የምረቃ ስነ ስርዓቱ ላይም የፌዴራል የስራ ኃላፊዎች፣ የአዲስ አበባ ከተማ ከንቲባ አዳነች አቤቤን ጨምሮ የአካባቢው ነዋሪዎች ተገኝተዋል። ኢትዮጵያውያን ባለሀብቶች በወጪና ገቢ ንግድ የተሻለ ውጤት እንዲገኝ መንግስት የሚያደርገውን ጥረት እንዲደግፉም ጠቅላይ ሚኒስትር ዶክተር አብይ አህመድ በመርሃ ግብሩ ላይ ጥሪያቸውን አቅርበዋል።
ስፍራ ውስጥ ሁሉም ኢንቨስት ማድረግ የሚፈልጉ ኃይሎች የተጋበዙ ቢሆንም ኢትዮጵያውያን ግን ሳትቀደሙ ተሽቀዳድማችሁ በ import እና ኤክስፖርት ስራዎቻችን ላይ እመርታ እንድናመጣ ከመንግስት ጎን ሆናችሁ መስራት ይኖርባችኋል። በዚህ ቀጠና ውስጥ የሚወጡ ህጎች በአጠቃላይ ኢትዮጵያ ውስጥ ካሉ ህጎች ቀለል ያሉ ናቸው። በ financial ስርዓቱ፣ በ custom ስርዓቱ፣ በአብዛኛው ከቢሮክራሲ ጋር የሚያያዝ አሰራር የቀለጠፈ እንዲሆንና ቀለል ያለ እንዲሆን በመንግስት የሚሰራ ሲሆን እናንተም ቀደም ቀደም እያላችሁ አካባቢን የመጠቀም፣ ኤክስፖርታችን የማሳደግ፣ import ኣችንም ስርዓት ባለው መንገድ ሀገር በሚያሳድግ መንገድ እንዲሆን ማድረግ ይጠበቅባችኋል። ይህ ስፍራ በፍጥነት የተሳካ ከሆነ በጣም በርከት ባሉ ቦታዎች መሰል የንግድ እና የ economic ነፃ ቀጠናዎች ይከፈታሉ።
በተለመደው መንገድ እየተጓዝን የሀገራችን ኢኮኖሚ ማሳደግ አይቻልም ያሉት ጠቅላይ ሚኒስትሩ ብልጽግናን ለማረጋገጥ አዳዲስ አሰራሮችና ፈጠራዎችን መከተል ግድ ይላል ብለዋል።
ብልጽግና እየመጣ ሲሄድ የ paradigm ለውጥ ያስፈልጋል። በነበረው ሁኔታ መቀጠል አንችልም። ኢትዮጵያ 40 እና 50 ሚሊዮን ሕዝብ ባለበት ሰዓት ተኝታም ቢሆን በኖረችበት መንገድ አሁን ከ100 ሚሊዮን በላይ ዜጎች ይዛ መቀጠል አትችልም። መንቃት ያስፈልጋል። አዳዲስ አሰራር መማር ያስፈልጋል። የቀለጠፈ የአሰራር ስርዓት መዘርጋት ያስፈልጋል።
የድሬዳዋ ነጻ የንግድ ቀጠና በግብርናው ዘርፍ እየተመዘገበ ላለው ምርት እድገት ገበያን ለመፍጠር ያግዛል ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ የበለጸገች ኢትዮጵያን ለመፍጠር የሚደረገውን ጥረት ኢትዮጵያውያን እንዲያግዙም ጥሪ አቅርበውላቸዋል።
በግብርና ባለፉት 3 ዓመታት በክቡር አቶ ኡመር ሁሴን አመራር እጅግ የተሳኩ ነገሮች ጀምረናል። በ Green Legacy፣ በስንዴ፣ በ fruit፣ አሁን ደግሞ በሻይ አበረታች ጅምሮች አሉ። የጓሮ አትክልት ላይ የጀመርነው፣ የጓሮ እርሻ ላይ የጀመርነው፣ የከተማ እርሻ የጀመርነው ስራ ከተሳካ ራሳችን መመገብ ብቻ ሳይሆን ሽጠን ማትረፍ እንደምንችል ያመላክታል። ነገር ግን ይህ በቂ አይደለም። ግብርና የማደግ trend ሲያሳይ ፈጥነን ኢንዱስትሪውንና ሎጂስቲክሱን የማናስተሳስር ከሆነ ግብርና ተመልሶ ይሞታል። የነፃ ንግድ ቀጠና እንዲጀመር የተፈለገበት ዋናው ምክንያት የተቀላጠፈ ሎጂስቲክስ፣ የንግድ ስርዓት፣ የ export import ስርዓት ካልዘረጋን በስተቀር በግብርና እየመጣ ያለው እድገት ተመልሶ ይቀለበሳል። ለዚህ ደግሞ እያንዳንዱ ዜጋ መንቃት አለበት። የበለጸገች ኢትዮጵያን ለልጆቹ ማውረስ የሚፈልግ ዜጋ ሁሉ በስራ መትጋት፣ በስራ መተሳሰርና አዳዲስ ትምህርቶችን መማር ይኖርበታል።
በየዓመቱ እየጨመረ የመጣው የገቢና ወጪ ንግድ ማስተናገድ የሚችል የተለያዩ ስትራቴጂዎች ተነድፈው ተግባራዊ እየተደረጉ ስለመሆናቸው የተናገሩት ደግሞ የትራንስፖርትና ሎጂስቲክስ ሚኒስትሯ ወይዘሮ ዳግማዊት ሞገስ ናቸው። ባለፉት ዓመታት የገቢና ወጪ ሎጂስቲክስ የሚወስደውን ጊዜ በመቀነስ፣ የደረቅ ወደቦችን አቅም በማሳደግና የአንድ መስኮት የድንበር አገልግሎቶችን ማስፋፋት፣ የቴክኖሎጂ አጠቃቀምን በማሳደግ በተከናወነው ስራ የሎጂስቲክስ ዘርፍ አፈጻጸም ማሳደግ ተችሏል ብለዋል። አሁንም የዘርፉን ውጤታማነት የበለጠ ለማጠናከር የነጻ የንግድ ቀጠናዎችን ወደ ስራ ማስገባት አስፈላጊ ሆኖ መገኘቱንም ወይዘሮ ዳግማዊት አብራርተዋል።
በስትራቴጂያችን ከለየናቸውና በሎጂስቲክስ አፈጻጸማችን ላይ ከፍተኛ ለውጥ ከሚያስገኙልን ስትራቴጂያዊ የመፍትሄ ሀሳቦች አንዱ የነፃ ንግድ ቀጠናዎችን ወደ ስራ ማስገባት ነው። የነፃ ንግድ ቀጠናዎች የዓለም አቀፍ የንግድ ስርዓት ከማደጉና ዓለም አቀፋዊ የእሴት ሰንሰለት እየተስፋፋ ከመምጣቱ ጋር ተያይዞ በዓለማችን እየተለመደ የመጣ ሲሆን፣ በተለይ በማደግ ላይ ያሉ ሀገራት ለኢኮኖሚ እመርታ እንደ ዋነኛ የፖሊሲ ማስፈጸሚያ አድርገው እየተጠቀሙበት ይገኛል።
የልዩ ኢኮኖሚ ቀጠናዎች መስፋፋት የገቢ ጭነቶችን ባጠረ የአቅርቦት ሰንሰለቱን በብዛት በማስገባት ለዋጋ መረጋጋት ከሚያደርገው አስተዋጽኦ ባሻገር የውጭ ምንዛሬ የገቢ ምንጭ ይሆናልም ነው ያሉት።
የልዩ ኢኮኖሚ ቀጠናዎች መስፋፋት የሀገራችንን ገቢ ጭነቶች ባጠረ የአቅርቦት ሰንሰለት በብዛት በማስገባት ከብዛት የሚገኝ የሎጂስቲክስ ቅናሽ ወይም economies of scale ተጠቃሚ በማድረግ ለዋጋ መረጋጋት ከፍተኛ አስተዋጽኦ ያደርጋል። በተጨማሪም በሎጂስቲክስ ሂደቱ ከሚከሰቱ ተደጋጋሚ የሎጂስቲክስ ወጪዎች የሚያድነን ሲሆን፣ በዚህም ምክንያት ይባክን የነበረውን የውጭ ምንዛሪ ያስቀራሉ። በልዩ ኢኮኖሚ ቀጠናዎች ምርቶች እሴት ተጨምሮባቸው ወደ ውጭ ሲላኩ የውጭ ንግድ ምጣኔያችንን ከማሳደግና የውጭ ምንዛሬ ምንጭ ከመሆን ባሻገር የሀገር ውስጥ የምርት ግብዓት አቅራቢዎችና መለስተኛ አምራቾች አቅም በመጨመርና በሀገር በቀል ኢንዱስትሪዎችን በማሳደግ የገቢ ንግድን የመተካት ግባችንን ያሳካል።
የድሬዳዋ ነጻ ንግድ ቀጠና በውስጡና በዙሪያው የሆቴልና መዝናኛ እንዲሁም ሌሎች አጋዥ ኢንቨስትመንት እንዲስፋፋ የሚያደርግ በመሆኑ ለበርካታ ዜጎች የስራ ዕድል ከመፍጠሩ በተጨማሪ በሀገር በቀል የኢኮኖሚ ሪፎርም አጀንዳ ለተለዩ የኢንቨስትመንት ማሳለጫ የፖሊሲ ሀሳቦችን በመተግበር ጥንካሬና ውጤቶችን በመለካት ለማክሮ ኢኮኖሚው ማሻሻያ ግብዓት የሚወሰድበት ሆኖ እንደሚያገለግል ተጠቅሷል።